Yeah, social media ላይ ከሚደርሱኝ ጥያቄዎች፣ በብዛት ከወጣቶች ከሚደርሱኝ ጥያቄዎች አብዛኞቹን የሚመልስ ነገር ነው ዛሬ የምናወራው። ከአብዛኞቹ ጥያቄዎች ውስጥ አንዱ ስራ ሞክራለሁ አልሆነልኝም፣ ስራ በጣም ሞክሬያለሁ አልተሳካልኝም፣ ቢዝነስ ጀመርኩ አልሆነልኝም፣ ባህሪን ልቀይር ሞከርኩ አልሆነልኝም፣ ሱስ ውስጥ ገባው ለመውጣት አልቻልኩም፣ በጣም የተቸገርኩ ነው። እንደዚህ አይነት common የሆኑ ጥያቄዎች አሉ። በሱስ የሚሰቃይ፣ የሆነ ነገር መሞከር ያቃተው፣ ከአልጋ መነሳት አቃተኝ የሚል፣ ስራ መስራት አቃተኝ፣ ሞራል አጣው፣ ብዙ አይነት ጥያቄዎች ግን ተቀራራቢ ሀሳብ ያላቸው ጥያቄዎች ይጠይቃሉ። So አራት አምስት best solution ምላቸውን ነገሮች ነው ምነግራችሁ። So hopefully ልታውቋቸው ትችላላችሁ፣ ግን ደግሞ አድርጓቸውና believe me, after 6 months መታችሁ ለውጥ የለም ካላችሁ እኔ እቀጣለሁ። የምሬን ነው፣ እኔ እቀጣለሁ። Believe me። So የመጀመሪያው፣ ብዙ ሳላንዛዛባችሁ ወደ ጉዳዩ ስገባ፣ የመጀመሪያው ጓደኞቻችሁን ምረጡ ነው። በቃ ጥሩ ጓደኛ ምረጡ። ጓደኞቻችሁ ማለት እናንተ ናችሁ። ጓደኞቻችሁ ማለት ህይወታችሁ ናችሁ። ይሄንን ሚሊዮን ጊዜ ተናግሬዋለሁ። I wish አንዴ ተናግሬው ብተወው፣ ግን ሁልጊዜም ሁልጊዜም ብለው ብለው የማይሰለቸኝና ትክክለኛ የሆነው ነገር፣ እኔም ላይ ትልቅ impact ያመጣብኝ ነገር ቢኖር ጓደኛ ነው። ጓደኛ በጣም important ነገር ነው። ምክንያቱም የሰው ልጅ ጓደኛውን ነው የሚመስለው። ይሄ በ biblically ም ተብሏል፣ በእኛ ሀገር ባህልም ተብሏል፣ ሳይንስም በደንብ ይለዋል። So በየትኛውም አቅጣጫ ብትሄድ ጓደኛህን ነው የምትመስለው። ጓደኛዬ እንዲህ ነው፣ እኔ እንዲህ ነኝ፣ እኔ ምን አገባኝ ለሱ ባህሪ ብሎ ሳይንስ የለም። አልነኩም ምንድነው? አልዞሩም ሸሹ ነው፣ አልሸሹም ዞር አሉ እንደማለት ነው። Exactly፣ አልሸሹም ዞር አሉ። ለምን መሰለ? የሰው ልጅ በተግባር፣ በንግግር፣ በትምህርት፣ በምክር ከሚማረው በላይ በማየት የሚማረው ይበልጣል። Observe በማድረግ የሚማረው ይበልጣል። ደግሞ ምክንያቱ mirror neuron የሚባል special neuron ኦች አሉ ጭንቅላታችን ውስጥ፣ special የሆኑ ኒውሮኖች። እነዚህ ኒውሮኖች በዋነኛነት የሚሰሩት የሆነን ነገር እናንተ ስታደርጉት ወይም ደግሞ ሰዎች ሲያረጉት ስታዩ activate የሚሆኑ ኒውሮኖች ናቸው። ወይ እናንተ ስታረጉት ወይ ደግሞ ሰዎች ሲያረጉት። ታዲያ ይህ ምን ችግር አለው ኪራ ካላችሁኝ፣ ሰዎች ሲያረጉት ባያችሁት ቁጥር አንተ እንዳረግከው ነው feel የሚያደርገው አይምሮ፣ mirror neuron። ምክንያቱም የሚያየውን ነገር reflect ልክ ስሙ እንደሚናገረው mirror neuron፣ መስታወት ኒውሮን በሉት፣ reflect ነው የሚያደርገው። ምን የሚለውን መስታወት ያየውን አል የሚያሳየህ፣ ሌላ ነገር አያሳየህም አይደል? So ያለውን ነው። ስለዚህ ያለውን እንድታይ የሚያደርጉ ኒውሮኖች ናቸው። የእነዚህ ደግሞ ድግግሞሽ literally ባህሪ እንዲሆን ያደርጋል ነው። ስለዚህ መጥፎ ጓደኛ ካለህ እያየኸው በሄድክ ቁጥር መጥፎነቱን ትለምደውና ምን ይሆናል? ማንነትህ ይሆናል። በቃ ጥሩም ነገር፣ by the way, mirror neuron ኦች የሚባሉት መጥፎና ጥሩ አይለዩም። መጥፎንም ካዩ እንደ ራሳቸው ያስባሉ፣ ጥሩንም ካዩ እንደ ራሳቸው ነው የሚያስቡት። ያዩትን ኮፒ የማድረግ ነው። ኮፒ ማድረግ ደግሞ ራስ እንዳረከው feel ስለምታረግ አይምሮ ውስጥ ነው ሁሉ የሚካሄደው። አይምሮ ውስጥ ሰውየው እያረገው አንተ ያረከው ነው የሚመስልህ። By the way, አብዛኛው addiction ኦች እኮ እዛ ውስጥ አይደለም የሚከቱን፣ እኛ እንዳረግነው እንዲሰማን አድርገው አይደለም። አሁን ወጣቱን destroy እያደረገ ያለ ፖርኖግራፊ ምናምን ኢንዱስትሪ እኮ ሰውየው ራሱ እንዳረገው እንዲሰማው ስለሚያደርገው አይደል? በ screen የሚያየው ነገር mirror neuron ማለት ነው። So እዛ ትለምደውና የዛ ሱስ ተጠቂ ትሆናለህ። ሰው ዞር ሲልልህ አንተ ትሆናለህ ደንበኛ አቀንቃኝ ማለት ነው። You see፣ ስለዚህ environment ግድ ህይወትህ ነው። ከዚህ በላይ ምክር የለም። ስራ እምቢ ካለ፣ ከምትሞክረው ነገር አልሆን ካለ፣ አልሳካ ካለ፣ በመንገድ እንቅፋት ከበዛብህ መጀመሪያ አካባቢን ማየት፣ ማን ነው ጓደኞች፣ ማን ነው ነው። ምክንያቱም አትችልማ፣ እዛ environment ውስጥ ሆነ ራስን መለወጥ በጣም ከባድ ነው፣ ከባድ ነው። ጦርነት ውስጥ meditate እንደማድረግ ነው። ጦር ሜዳ ላይ ማለት በቃ ያ ሁሉ እብደት ባለበት፣ ተኩስ ባለበት ለመመሰጥ እንደመሞከር ነው የሚሆንብህ። በጣም ይከብዳል። Loyal መሆን ከሆንክ፣ ታማኝ ከሆንክ፣ ጥሩ የትዳር ህይወት እንዲኖርህ የምትፈልግ ከሆነ ጥሩ የትዳር ህይወትን የሚያስቡ፣ የሚያወሩ፣ የሚኖሩ ጓደኞች ጋር ነው መዋል ያለብህ። እስቲ ያችን ከዚች የሚያተራምሰው ጓደኛ ሆኖ አትችልም። የሆነ ቀን ያስቀየመች ቀን ዘለ እንደ option የምትወስደው ያ ነው። ምክንያቱም ጓደኛ ባረገው ቁጥርና አንተ በተቀበልከው ቁጥር፣ አሁን ይህንን ስል ብዙ clash እንዳልፈጥር፣ ሊኖሩ ይችላሉ ጓደኞቻችን ውስጥ አይደለም፣ ግን እነሱ ሰዎች የቅርብ መሆን የለባቸውም ካልተቀየሩ በስተቀር። ይህም በግልጽ ነው የምናገረው። ለምን ምንድን ነው ይባላል፣ አወጣለሁ ብለህ ራስ ትገባለህ። ምክንያቱም ሰዎች በማየት ስለሚማሩ ጓደኛ የሚያደርገውን እያየ ትማራለህ። ወደ ሳይሆን በግድ እኔ ጻድቅ ነኝ የሚባል ታሪክ የለም። ተምረኸው መች ነው ደግሞ ያንን ነገር activate የምታደርገው? የሆነ አጋጣሚ ሲፈጠር፣ ለዛ situation የተመቻቸ። የማያውቁት ሀገር አይናፍቅም አይደል? ካላወቅክ እኮ አታውቅም። ካወቅክ ግን ለምሳሌ አሁን በጣም open ሆኜ ላወራላችሁና አብዛኛውን young ወጣት pornography ና masturbation ያስተማረው የሆነ ጓደኛ ነው አይደል? የሆነ ጓደኛ አስተምሮት ሄደ፣ ሲያየው ሲሰማ ሲሰማ ራሱ ሄዶ ይሞክረዋል አለም። ከዛ 20 ዓመት 30 ዓመት ከዛ አይነት ሱስ ውስጥ አይወጣም። ላትወጣም ትችላለህ እንግዲህ ራስን ካላወቅ። በማ ምክንያት? በጓደኛ። ያ ጓደኛ ባይነግርህስ ኖሮ የት ትሰማዋለህ? ረታኝ። ስለዚህ የምትፈልገው ህይወት ከአንተ ጎል ጋር የሚሄደው ህይወት ነው ጓደኛ ሊሆን የሚገባው። በቃ መቁረጥ መለማመድ አለብህ ከአንተ ማይሆኑ ሰዎችን።
ይመቻቸው፣ no offense፣ አትቅናባቸው፣ አትናደድባቸው፣ አትጣል አቷቸው፣ ግን ከአንተ ጋር አይሄዱም። በቃ በትዳሩ ታምኖ መኖር የሚፈልግ ሰው ሴት ከሚያባርር ጋር ጓደኛ መሆን አይችልም። ለምን? ከጊዜ በኋላ ያምረዋል። እሱም ሰው አይደል፣ ስሜት አይደል፣ negative energy አለ፣ ይጎትታል፣ ይከታል ጎትቶ ሰው። ተረተኛ ከሱስ መውጣት የሚፈልግ ሰው ሱሰኛ ጓደኞች ካሉ ተመልሶ ይገባል። እየተወ ሲገባ አይታታቅም። እየጠሩት አንዴ ዛሬ ብቻ ዛሬ አንድ ሁለት እንበል ችግር የለውም አንድ ቀን ምን ትሆናለህ እያሉ እኮ ነው የሚከቱት። ስራ ማይሰራ ሰነፍ ጓደኛ ኖሮ እንዴት አንተ ትጠነክራለህ? ይከብድሃል በጣም ካራከው በስተቀር፣ space ካልፈጠርክ በስተቀር። አብረው ድንጋይ ላይ እየዋልክ እንዴት ብለህ ትሰራለህ? ተስፋ የቆረጠ ሰው ወሬ የሚያወራልህ ሰው ጋር ሄደህ እሱን በሰማው ቁጥር አንተ ራስህ ተስፋ የቆረጥክ ነው የምትሄደው እኮ you see። ምክንያቱም እሱ የሚያወራው እዚህ ሀገር አይሳካልም፣ ባክ ካልጠፋ እዚህ ሀገር አይኮንም። Of course ላይሆን ይችላል፣ ግን at least መስማት አልፈልግም ማለት አለብህ። At least negative energy አትስማ። ካልሰማህ አይገባማ ወደ ውስጥ፣ detail አልገባም። So ሌላው ደግሞ ጓደኞቻችን ማለት አሁንም ከዚህ በፊትም ተናግረዋል። ጓደኞቻችን ማለት social media ጓደኛ ነው። Social media ላይ የምታያቸው ሰዎች ጓደኞች ናቸው። እነሱን ነው ኮፒ የምታደርገው። እመነኝ፣ ድሮ ሰው ላይ የምትሳደበው የምትነቅፈው፣ አቤት እንደዚህ አይነት ሰው የምትለው ነገር ስለምታያቸው እነሱን ሆነ ቁጭ ትላል አይደል? ለምን? ደጋግመን ስለምናያቸው። So የማትፈልጉትን ነገር principle ኡ ምን መሰለ? መሸሽ ነው። በቃ የማያስፈልግ ጓደኛ ማትወድለት ከሆነ ባህሪውን በሩቁ ማድረግ ነው። አለበለዚያ ትለምደዋለህ። አለመልመድ አትችልም። ምክንያቱም nature ኣችን እንደዛ ነው፣ አፈጣጠራችን። ስለዚህ social media ላይ የምታየው ነገር ህይወትን ይወስንብሃል። ጓደኞች environment ነው፣ ጓደኞች ናቸው። ረተኛል። Social media ላይ ማታ የምታየው ነገር ቀን የሚበጠብጥሽ እኮ እሱ ነው። በተለይ በተለይ ሌላ ጊዜ አወራዋለሁ፣ ግን በተለይ በተለይ ጠዋት ከእንቅልፋችሁ ስትነሱና ማታ ወደ አልጋ ስትሄዱ የምታረጉት ነገር አብዛኛውን ህይወታችሁን ይወስነዋል። አብዛኛውን የመጨረሻ አልጋ ስተኙ የምታረጓት ነገርና ጠዋት ከመጀመሪያ ከእንቅልፋችሁ እንደበነናችሁ የምታረጓት ነገር በጣም በጣም powerful ነች። ለምን የሚለውን በሌላ ቪዲዮ እናወራለን። So የመጀመሪያው ጓደኛ መምረጥ ነው። በቃ የማይሆን ጓደኛ ቆርጣችሁ ጣሉ። ቆርጣችሁ ጣሉ ስል አሁን negative ምክር አይደለም። እርዷቸው፣ አግዟቸው፣ ግን በቃ ከእናንተ ህይወት ጋር አይሆኑም፣ አይሄድም። ምክንያቱም እዚህ ምድር ላይ ስትኖር የሰዎችን ህይወት ለመቀየር በ positive ጥሩ ነው፣ ግን አብረህ በዋልክ ግን ማንነት እንደሚቀየር ግልጽ ነው። በ spirituality ውም የማይሄዱ ነገሮች እንዳሉ መጽሐፍ ቅዱስ ይነግረናል አይደል? የምንን ለምን አይደል የሚባለው? ከአንተ path ጋር፣ ከአንተ መንገድ ጋር፣ ከአንተ እንትን ጋር የማይሄደውን ሰው መተው አለብህ። መተው መለማመድ አለብህ። ጓደኞቻችሁ ምረጡ። በቃ በጣም ብዙ ነገር ላይ ከማለቃቀስ ከምናምን በፊት ምን አይነት ጓደኛ ነው ያለኝ በሉ። ምክንያቱም የምትሆኑት እነሱን ነው። ተረት የሚቀዳው የምትናገረው ካፍህ ሁሉ ውሎህን ይመስላል። ስለዚህ be careful። የመጀመሪያው ጓደኞቻችሁን ምረጡ። Social media ላይ የምታዩትን ምረጡ። Social media ላይ ፖለቲካ ክርክር፣ ስድድብ፣ የእነንትናን life እያየ እየዋልክ እዚህ ጋር መጥተህ ለምን ህይወቴ ጥሩ አልሆነም አትበለኝ። መጀመሪያ ያናቁሙ እንዴ እሱን ነው እየኖርክ ያለው፣ እንዴት ይሆንልሃል እንዴ? በዚህ ጋር ነው መንገዱ እያልኩ በዚህ እየሄድክ ለምን አላገኘሁትም? ምናልባት ምድርን ዞረ ከጨረስክ ታገኘው ትችላለህ፣ በዛ ጋር ስትመለስ አይደለ እንጂ ፊት ለፊት አታገኘውም። Anyways, so የመጀመሪያው ይሄ ነው። ሁለተኛው ፕላናችሁን አትናገሩ፣ ድብቁ ነው። በቃ ለሰዎች ዝም ብላችሁ ፕላናችሁን ስታብራሩ አትዋሉ። ለምን በደንብ አብራራለሁ። ብዙ ጊዜ ግን ሰምተነዋል አይደል? በቃ አትናገር፣ ዝም ብለህ የምታስበውን ላገኘው ሰው አታብራራ። ቅርብ ለሆነ ሰው ሁሉ አትናገር። ምናልባት special ሰዎች ሊኖሩ ይችላሉ ህይወታችን ላይ discuss የምናደርጋቸው፣ positive የሚመኙልን የምር የእኛ ሰዎች ይሆኑ። ከዛ circle ውጭ ግን አትዝለል በፍጹም። በቃ አታብራራ። ብዙ ጊዜ የምታስበው የማይሆንልህ ምክንያት ቀድመህ ስታወራ ስለምትውል ነው። ይህን spiritual leader ም ሲያስተምረው ሰምቻለሁ። I think አባ ገብረ ኪዳን መሰለኝ ይህን ነገር ሲናገሩትም ሰምቻለሁ። ከዛ ውጭ በሳይንሱም ደግሞ ለምን እንደሚደገፍ ልንገራችሁ። የመጀመሪያው ማውራት እንደ መስራት ቀላል አይደለም። ማውራት ምን ይሸውዳል መሰለ? የውሸት ያገኘው እንዲመስል ያደርጋል። እችን ሸቅዬ ያችን ሱሰኛ እሱን የሚያደርገው እችን እንዲህ ከ father ችን ጥቅብያችን እንትን አድርጌ ምናምን የለም። እንደዛ reality ላይ ብሩን ብሰጥም እንደዛ አታደርገውም። ለምን? ሄደ መለማመጥ ያለብህ ሰው አለ፣ ማናገር ያለብህ ሰው አለ፣ ሄደ በፀሐይ ተቃጥለ መግዛት ያለብህ እቃ አለ አይደል? የሆነ ነገር ለመጀመር መማር ያለብህ አይምሮ ውስጥ ግን አንተ ጨርሰዋል። በቃ ያገኘኸው እስኪመስል ድረስ ስለ በቃ በወርኩም 500,000 ይሰራበታል፣ 40,000 ብር ይሰራበታል፣ 100,000 ብር ይሰራበታል። ሊሰራ ይችላል። ግን ልፋቱስ ቀድመ አውጀ ከጨረስከው በምን ሞራል ውድቀቱ እንትኑን ትግሏን እቺ መፍጨርጨሯን እንዴት ትቋቋማታለህ? አይሆንልም። በአፍ ጨርሰዋል። ሞራል ደክመዋል። በምን? በማውራት። ለምን ሲባል ቅድም እንደነገርኩ subconscious mind ኣችን imagine የምናስበውንና የምናረገውን አርገን የምናገኘውን experience አይለያቸውም። አንድ አይነት ናቸው ለሱ። የውሸት ያገኘህ ነው የሚመስልህ። አንዱ ሱስ ውስጥ እንድትቆይ ከሚያደርግበት trick አንዱ ሱስ ማለት ነው ደስ የሚል hallucination ውስጥ ይከትሃል። ከዛ እሱን ታጠዋለህ። ስለዚህ መልስ ያን ስሜት ስለምትፈልገው ትገባለህ። ተረድተኸኛል አይደል? ለምን ድራማው ይመቻል። ሳትለፋ ነዋ ጭንቅላት ውስጥ እንዴ በቃ የማታስበው ነገር እኮ የለም።
ለምን? ያው ዓለም ቀላል ነው የሚሆንልህ። በቃ ስክት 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 ይላል ቦታው ላይ ሁሉም ነገር። ከዛ ያቺ ዶፓሚኗ አልቃ እቺ ሱሷ አቅሟን ስጨርስስ እዛው አፈር ላይ ነህ፣ ሸሚዝ አልታጠበም፣ ኮሌታ ተበልቷል፣ የተበጠሰ ጫማ ነው ያረከው። በምን ሞራል ትሰራለህ? ተነስተህ አንተ የምታስበው ስለ ሚሊዮን ብር ነው የምታወራው። አይሆንም ማውራት ተረተኛል። አታውጅ፣ ለራስ ያዘው። በቃ አለቀ። ለራስ ከፈጣሪ ጋር አውራው። ግፋ ቢል circle ላይ ላሉ ሰዎች፣ በጣም ያንተ ጥቂት ጥቂት የሆኑ ሰዎች። ሁለተኛው ደግሞ አላስፈላጊ የሆነ criticism ታስወግዳለህ። ትችት በቃ የሆነ የምታወራውን ሁሉ ባወራ ቁጥር ይኸውልህ ሁሉ ሰው ጥሩ ሰው አይደለም። ቅንድብህን የሚሰብር ሀሳብ ይነግርሃል። እንዳትሰራው የሚያደርግ ሞራልን ይነካል። ምን አይሆንም እኮ ዘንድሮ ይላል። ስንት አለመ የተነሳውን ሀሳብ አይሳካልም፣ እባክህ ከበደ ሞክሮት ከስሯል ይላል። ከበደ ጀምሮት ምንም አልተሳካለትም ይላል። ጦርነት ነው ጊዜው ይላል። ትንሽ ይብረድ ይላል። ዓለም ልጠፋ ነው ይላል። ለአንተ ብቻ የምትጠፋ ይመስል እማይልህ ጉድ የለም። አትችለውም። ጀማሪ ስትሆን ደግሞ እንዲሁም brain ህ resist ያደርግሃል፣ ይታገልሃል። ለምን? ከ comfort zone ልትወጣ ነው፣ አዲስ ነገር ልጀምር ነው። እንዲሁም አእምሮ ይታገልሃል። ተጨማሪ ደግሞ ለምሳሌ ከዮኒም ጋር ባለፈው እያወራን አዲስ አበባ ስትመጣ እንኳን አረ አዲስ አበባ ከባድ ነው እንደዚህ ነው ይለዋል። አረ እዚሁ ይሻልሃል፣ እዚሁ ምን አጣው ብለህ ነው ምናምን። ለበጎ አይደለም ለመጥፎ አይደለም እኮ የሚሉ ግን ያደክመሃል፣ አንተን ያስፈራሩሃል፣ እንዳትሞክር እንዳትዳፈር። ካልወደክ እንዴት ይገባሃል ሲጀመር ታዲያ? አትውደቅ ካለህ አንድ ሰው በቃ ቁጭ ብለህ ኑር ማለት እኮ ነው አይደል? እጅ በደረት አጣጥፈህ በቃ እንዳትወድቅ እንዲህ ብዬ እንዴት ልኑር? ማን ያበላኛል? መውደቅ አለብኝ ግዴታ አይደለም፣ experience ስለሆነ። እዚህ criticism ታስወግዳለህ። በቃ ዝም ብለህ ላገኘው ሰው ማታወራ ከሆነ እቅድህን አይተችህም፣ አይሰድብህም፣ አያጣጥልብህም፣ ስራውን አያጣጥልብህም፣ አይንቅብህም። ሰርተህ ስታሳየው ያደንቅሃል። ዝም ብለህ ሞራልን ይገሉብሃል። ብዙ ሰው ህልሙ የቀጨጨው ዝም ብሎ ሲያወራ በየቦታው negative ሰዎች አሉ። Negative ሆኖም ብቻ ላይሆን ይችላል፣ ለአንተ በማሰብ ሊሆን ይችላል። የሚያጣጥሉብህ ሰዎች አሉ። አይሆንም፣ እዚህ ሀገር ላይ አይሆንም፣ የለም እንዴ በስርዓት እንትን ልጀምር ነው ስትል እዚህ ሀገር ላይ የሚል ያን ስራ እየሰሩ ሚሊዮነር የሆኑ የሉም እንዴ እዚህ ሀገር ይላል እንዴ። በቃ አትበለኝ፣ ግን ያንተ ጥፋት አይደለም። ለምን እኔ መናገር የለብኝም ነበር። አየህ፣ ለሚደግፍህ ሰው ብቻ ነው መንገር ያለብህ። Positive ለሆነ ሰው ብቻ ነው፣ እሱም ካለ ከዛ ከፈጣሪ ጋር discuss ማድረግ ያለብህ። ሶስተኛው ደግሞ ለመለወጥ እድል አይሰጥህም። በየቦታው የምትለፈልፍ ከሆነ ለማሻሻል ስራህን update ለማድረግ ገብቷል። እስካሁን እዚህ ነህ እንዴ ይላል እየመጣ ገብቷል። ለምሳሌ እንትን ጀምራለሁ እያልክ ታወራለህ። ለምሳሌ ሬስቶራንት ከፍታለሁ እያልክ በሄድክበት የምታውጅ ከሆነ ምግብ ቤት ብከፍት ልትተች ነው፣ mood ሊያዝብህ ነው። ካላወራስ በቀስ እያልክ እንደ አቅምህ ታድጋለህ። እኔ ገቢዬ ሚሊዮነር ነው ሚሊየን ነው ካላልክ ተረተኛል። እኔ ሚሊየን ነው እያልክ የምትለፈልፍ ከሆነ አያስወድቁህም። ራሱ በ progress ማመን በቃ ለውጥ እንዳለ ግልጽ ነው። ግዴታ explain ማድረግ የለብህም እንደዚህ አይነት ነገሮችን፣ ህይወትህ ይናገራል። ረተኛል። እንደዚህ አይነት ነገሮች ሄደው ራስህን ነው እንዲህ መውደቂያ space ያሳጡሃል። አንዴ አንድ ለምሳሌ አሁን ውጭ ሀገር ትሄድና ደሞዜ እንዲህ ነው ምኔ በዚህ ነው በዛም ብለው ይሰክሱና መኪና ያሳያሉ፣ iPhone 14 ያሳያሉ። ኢትዮጵያ ሲመጡ ብር የላቸውም። ራሳቸውን የሚሸማቁት ባወሩት አሪፍ ነው ቢሉስ አሪፍ ነው ስራ በቃ ቆንጆ ነው እግዚአብሔር ይመስገን እየሞከርን ነው። ሁሉም አላልኩም። በስርዓት humble ሆኖ የሚኖሩ አሉ። ቢሊዮነር ሆኖ አረ እያሉ የሚኖሩ አሉ። ግን ደግሞ አንዳንድ ደግሞ ዝም ብሎ አፉን የሚከፍታለ ምንም ሳያገኝ እዚህ ለጥጦ ህይወቱን። እዚህ ያለው ሰው ደግሞ ደሃ ነው ያለው ነዋ ይመስለው አይደል? iPhone ሲያይ አይደል? መኪና ሲያይ የሆነ ቤት ሲያይ አሪፍ ይመስለዋል። አንተ ባወራው ታሰርክ፣ ኢትዮጵያ መምጣት አትችልም 20 ዓመት። ለምን? ምን ይዘህ ትመጣለህ? የለህም። ባወራኸው ብቻ ታሰርክ። ስለዚህ ልክ ለራስህ ህይወት ነገ መጥተህ ኢትዮጵያ ከዜሮ መጀመር ብትፈልግስ ማበድህ እኮ ነው ባወራኸው። ምን ችግር አለው? ካላወራህ ግን መጥተህ ብትጀምር በቃ አልተሳካለትም እንደ አዲስ ጀመረ ይባላል። ለፍልፈሽ ግን ሚሊዮነር ከሆንሽ በኋላ ትታሰራለህ። Believe me። ከዛ ውጭ ደግሞ ራስህ ላይ መዘዝ ታመጣለህ። ሁሉ ሰው ለአንተ ጥሩ ነው ማለት አይደለም። ቅናት የሚያስባል፣ ምቀኝነት፣ የራሱን ህይወት ከአንተ ጋር እያወዳደረ ተንኮል የሚያስባለ አይደለም። በፍቅር ህይወትሽ ደስተኛ ከሆንሽ explain ማድረግ የለብሽም በየቦታው እየሄድሽ። ልታገቢ ከሆነ ይሄ ላገኘሽው ሰው ልታገቢ መሆኑ መናገር መሰናክል አለ፣ ምቀኛ አለ፣ የሚያጣላ የለም እንዴ? ፊልም ላይ የእውነት life ላይ እኮ አለ። ያንቺን ባል ለመንጠቅ የምትፍጨረጨር እኮ አለች። የለም አለ፣ እውነት ነው። ለምን ካላብራራስ ፈተና አትቀንስም? በየሄድክበት ካላወራ ፈተና የኔ ባል እኮ እያልክ ማታወራ ከሆነ የአንተ ባል እይታ ውስጥ አይገባም አይደል? በቃ ሁሉም ላይ ልላችሁ ነው፣ ገንዘብ ላይ ብቻ አይደለም። ሰላም ህይወት ለመኖር ሁሉም ነገር ላገኛችሁ ሰው አታብራሩ። እርግጠኛ ለሆናችሁት ለእኔ ለምትሉት ሰው ብቻ ህይወታችሁን። ከዛ ውጭ ያለውን make them guess። Guess ላይ ከሆኑ በምንም ሊያውቁ አይችሉም ምን እንደምታደርግ። Next move ህን ማንም አያውቅም። Next move አልታወቅም ማለት ለጥቃት ምቹ አይደለህም ማለት ነው።
So definitely ሁለተኛው helps you ብዬ አስባለሁ። ሶስተኛው ደግሞ ውድ ሁኑ። በቃ ውድ ሰው የምር ይስደቧችሁ። እኔ በህይወቴ ካየሁት ነገር ውድ መሆናችሁ አንዳንድ ሰዎችን ያናድዳቸዋል፣ ግን ውድ ሁኑ እንዳትሰሙ። ለምን ብለህ ብትጠይቀኝ time ና ጊዜና energy ጉልበት በጣም limited ነው። At least በዚህ በ 3D በምንኖረው በ materialistic ዓለም arrow of time forward ነው፣ ወደፊት ነው arrow of time። At least retro causality ምናምን ብለን ሜታፊዚክስ ውስጥ ካልገባን በስተቀር እኛ በምንኖረው በምናቃት እኛ በአቅማችን ልክ በምናቃት ዓለም ውስጥ arrow of time forward ነው አይደለም፣ እያለቀ ነው የሚሄደው somehow እንደማለት ነው። አይደለም አይመለስም። Past ህ ነው future ህን control የሚያደርገው አይደለ? የመጣህበት መንገድ አንደኛው የተቆጣጠረ ይሄዳል። ግን generally speaking በቀን ውስጥ የተሰጠህ limited ነገር ቢኖር ጉልበትና time ነው። ጉልበት limited ነው፣ ይደክመሃል። ማታ 3 ሰዓት ሲል ብረት ድንጋይ ብትሆን 2 ቀን አትሰራም እንቅልፍ አጥተህ፣ ከዛ ላይ ትሞታል። አትችልም። Act ስላረግን ምናምን አይደለም፣ በቃ አንችልም። Time ም 24 ሰዓት ነው ያለ፣ ነገ ነው የሚባለው። ገብቶሃል አይደለም? እንጂ time አለኝ አይባልም። በቃ አልቋል፣ የዛሬው ነገ ነው ያለው። ይሄ ነገው ተነገ ወዲያ። So ዛሬ መሰራት ያለበትን ነገ፣ ነገ መሰራት ያለበትን ተነገ ወዲያ እያረከው የምትሄድ ከሆነ time እየተበላ ነው ማለት ነው። So limited ነገር ነው ያለ። በነገራችን ላይ I think 50 Cent መሰለኝ ይህን ሀሳብ ሲያወራ የሰማሁት። እዚህ ምድር ላይ the best gift የተሰጠን time ነው አለ። ውዱ ቅጣትም time ነው የምትቀጣው አለ። እስር ቤት የምትቀጣው፣ በሞት ብትቀጣ time የተቀጣው እዚያ ምድር ላይ ምናልባት 50 ዓመት ልትኖር ነበረ፣ 22 ላይ ገደሉ ማለት ነው። ሰውን የምትነጥቀው፣ ሰው መግደል አለም ትልቁ እንትን time ኡን ነው የምትነጥቀው እዚህ ምድር ላይ ተረተኛ፣ ነፍሱንማ አትወስድም። ስለዚህ the most ውድ ነገር time ነው ማለት ነው። So the most የምትወደውና የሚያስፈልግ ቦታ ማጥፋት ያለብህ time ህን ነው ማለት ነው። Limited ነው time በቃ 24 ሰዓት፣ 7 ቀን፣ 365 ቀን፣ አንድ ወር limited ነው። ምናልባት 50 ዓመት ትኖር ከሆነ እዚህ ምድር ላይ ከዚህ በኋላ 50 ዓመት limited ነች። በቃ ታስራ የተሰጠች በዋዛ በፈዛዛ የምታጠፋት ከሆነ of course regret ታደርጋለህ። Of course ትታመማለህ። Of course የምትፈልገውን ነገር አታገኝም። የት ነው የምታጠፈው ነው በቃ። እኔ አትዝናኑ አልልም። በነገራችን በጣም ከሚዝናኑ ሰዎች ነኝ። ራሴን በጣም ነው ማዝናናው። እንዲ ጭንቀት አልወድም። ግን ማጋ ነው ማጠፈው ከማጋ ነው። Time ኤ worth ለሚያደርጋቸው ሰዎች ብቻ ነው የምሰጠው። Worth ለሚያደርጋቸው ስል በቃ የሚመጥነኝ ቦታ ነው መሆን የምፈልገው። ተረድተኛል። አሁን ይህንን ከንቀት አይቶ የሚሰድብሃል። በቃ ግን እኔ እዚህ ምድር ላይ ስንት ዓመት ነው የምኖረው? ከምወዳቸው ሰው ጋር፣ ከቤተሰቦቼ ጋር፣ በጣም ከምወዳቸው ጓደኞቼ ጋር፣ ከፍቅረኛ ጋር፣ ከትዳር አጋሬ ጋር ነው መቀጠል የምፈልገው፣ ከልጆቼ ጋር። ለምን እዚህ ምድር ላይ ትንሽ ጊዜ ነው ያለኝ አውቀዋለሁ። በቤተሰቤ ውስጥ happen ያደረገ ነገር እኮ ነው። ከዚህ ዓለም በሞት የዛሬ ዓመት የነበረ ሰው አሁን የለም፣ አብሮን ሄዷል። በቃ ገብቷል። ይሄ ሰውዬ ሊቆጨው የሚችለው time ኡን ያጠፋበት ቦታ ነው፣ ሌላው ነገር አለ። ምነው ለልጆቼ በሰጠው፣ ምነው ለምወዳት ለእናቴ ለእህቴ በደረስኩ ነው የሚለው፣ ሌላ ነገር አለ ይመስልሃል እንጂ የተሻለ ነገር የምታረግበት እዛ እንደዚህ ሆይ ሆይ የምትለውን ነገር የምትፈልገው እሱ ሰሆነ go ahead፣ ግን ውድ መሆን አለብህ። በቃ time ህን ለሚገባው ቦታ ነው ማሳረፍ ያለብህ። ለሚመጥነው ነገር ነው መስጠት ያለብህ። ዝም ብለህ ስታሞቅ ብለህ እንትን ብለህ ምናምን by the way ለብቻም ቁጭ ማለት እኮ በቃ ውድ ቦታ ማሳረፍ እኮ ከራስ ጋር መተዋወቅ። ደንዝዘህ በየቀኑ everyday ደንዝዘህ የማይጠቅምህ ነገር ላይ ጉልበትን ጨርሰህ በየ screen ኑ ላይ አፍጥጠህ የማይሆን ነገር እያየህ ጉልበትን አቅምን መጠህ እንዴት ብለህ ታዲያ ህይወት ላይ የተስተካከለ ነገር ይኖርሃል? እንዴት ብለህ ከሱስ ትወጣለህ? Time ን የምታጠፋው እዛ ላይ ነው። ተረድተኛል። Time ህ worth የሚያደርጉ ሰዎች ነገ የሚቆጩህ ቦታዎች፣ የአልጋ የሞት አልጋ ላይ ብትሆን የሚቆጩ ቦታዎች ነው ማሳለፍ ያለብህ። Spirituality፣ ቤተሰብ፣ family፣ የምንወዳቸው ሰዎች፣ ሌላ የለም እንዳይመስልህ። ይመስልሃል። አሁን like 25 22 ላይ የነበረኝ አስተሳሰብ የለኝም። አሁን 30 ጠጋ እያልን ነው። አየህ ትደነግጣለህ። ይቆጥራላ። ወደፊት ሲቆጥር እስካሁን የመጣሁት የት ነው ያሳለፍኩት? So enjoy ማድረግ አለብህ time ን። Enjoyment ማለት እንትን ማለት አይደለም። ይሄ ያኛው ያኛው ነገር አይደለም። By the way ሁሉም ሰው በጊዜ ሂደት እኮ ይሰክናል እንዳይመስል። ጉልበት ሲከዳህ፣ አቅም ሲከዳህ፣ time ሲከዳህ አይደለም አቅም መድከማ time እያነሰ ሲመጣ እኮ ያስታውቃል አይደል? ታዳከምክ ትመጣል። ልክ time ሲከዳህ እኮ ይገባሃል። Time ባለ ሰዓት ነው ትዝ ማይል፣ ጉልበት ባለ ሰዓት ነው በቃ የተለየ ብርቅ የሚመስል ሁሉ ነገር። ስለዚህ አሁንም የምትፈልጉትን ነገር ለማግኘት፣ ካላችሁበት ችግር ለመውጣት ውድ መሆን አለባችሁ። Time ኣችሁን የሚገባው ቦታ ማጥፋት። አራተኛው ደግሞ emotional intelligence ወይም ደግሞ የስሜት ብስለት ያስፈልጋችኋል። ግዴታ ግዴታ። በቃ የስሜት ብስለት የሌለው ሰው ከሰው ጋር መኖር አይችልም። ስራው ላይ ጎበዝ መሆን አይችልም። ከቤተሰቡ ጋር ጎበዝ መሆን አይችልም። ተጋጭቶ መስማማት አይችልም። ስሜቱን መቆጣጠር አይችልም። ባሪያ ነው በቃ። እርተኛ ላለው ግልፍተኛ ነው። ራሱን አያውቅም። ዝም ብሎ የሚኖር ሰው አታውቅም።
ዝም ብሎ በቃ እንዴት ነው አሁን ለምሳሌ የሆነ አንዳንድ በጎች ወይ ምናምን አሟቸው የሆነ አዙሯቸው አላቅም። አንዳንዴ ከሆነ ከግድግዳ ጋር ሲጋጩ አላየም? ሲጋጩ ነው ፊት የሚቀይሩት ቦታ። እንደዚህ ነገር አጋጥሞ አያውቅም። ምን ሆኖ እንደሆነ አላቅም፣ ግን እንደዚህ አይነት ሰዎች ነን። አሁን ሄደህ ስትጋጭ ሲጎዳህ ነው አሀ እያልክ ወደዚህ ደግሞ ትሄዳለህ። አሁንም ሄደህ ስትጋጭ aware መሆን ማስተዋል የሚባል ነገር የለም። Next ምን ይጎዳኛል፣ እስካሁንስ ምን ጎድቶኛል፣ ምን ዋጋ አስከፍሎኛል። I think የሆነ የድሮ ዱርዬ or ደግሞ ተደባዳቢ ነገር መሰለኝ እሸቱ ላይ ቀርቦ አይቼ ነበር። ሁለት አይኑ የጠፋ፣ ከሱ በላይ የሚያስተምር ነገር አለ? በቃ ከኔ በላይ ማንም የለም የሚል ነበር። ራሱ የሚያምነው ነገር ነው። እኔ እየተቸውት አይደለም። ግን አሁን ላይ ያለውን ወደኋላ ሲመልሰው እነዚህ ሁሉ ዋጋ የከፈለው የስሜት ብስለት አለመኖር ነው። የሚጠቅሙትን ሰዎች አጥቷል። ቤተሰቦቹ ሞተዋል አጠገቡ ሳይሆኑ። ተረተኛል። ዛሬ ጓደኞቹ የሚላቸው ሰዎች ጉልበት ባለው ሰዓት ነው ዞር ብሎ የሚያየው አልነበረም በሰዓቱ። የሆነ ሰው ነው የቀረው ከህይወቱ ላይ። እሱም እንደውም ስለገባው ጥሩ፣ ነገ ጎዳና ተዳዳሪ የሚሆንበት አጋጣሚ ሰፊ ነበር። እንደውም በጊዜ ገብቶት በጊዜ ህይወት አስተምሮት መስመር ይዞ ለሌሎች ትምህርት ሆነ የሰውዬ። Emotional intelligence ያስፈልጋል። Emotional intelligence ሲባል እኔ ማስተምረው class ነው by the way፣ አንዱ class አምስት component ኦች አሉ። ራስን ማወቅ፣ ራስን መረዳት፣ ስሜቶችን፣ ደካማ ጎንን ማወቅ by the way ትልቅ emotional intelligence ነው። በቃ ስትጠጣ የምታጠፋ ከሆነ ተረዳኸው፣ ራስን አትጠጣ፣ ደካማ ጎንን እወቀው። ተረድተኛል። ጓደኞች ሲፍታቱ ስታይ አንተ የሚያምርህ ከሆነ፣ ለምሳሌ ጓደኞች ፈታ ማለት ሴቶች ማለት ከሆነ አንተም ስትሄድ ራስን ማትቆጣጠር ከሆነ አታገኛቸው። መሸሽ ነው መፍትሄው። አየህ፣ ስታውቅ ትሸሻለህ ማትችለውን ነገር። እኔ ችግር የለም ብለህ እየተጋፈጥክ አይደለም። በቃ የመጠጥ ሱስ ካለብህ በመጠጥ መራቅ አለብህ። መጠጡ ጋር እየገባህ አይደለም የምታቆመው። እሱ ምን ይጠይቃል? Awareness፣ self regulation፣ ራስን መግዛት ይፈልጋል። Impulse ን መቆጣጠር፣ ይሄ ግልፍተኝነትን፣ ኃይለኛነትን control ማድረግ ያስፈልጋል። መገደብ ያስፈልጋል። በምንድን ነው የምትገድበው? ስታውቅ ነው። Empathy ያስፈልጋል። ከሰዎች ጋር ለመኖር አሰሪ ሆነ leader ሆነ መሪ ሆነ ለመኖር እንደ ሰውየው ማሰብ የለብም፣ እንደ ሰውየው መጨነቅ የለብም፣ እንደ ሰውየው ሊገባህ አይገባም። የሰው pain ካልገባህማ እንዴት ይሆናል? ጥሩ communicator እንኳን ለመሆን እኮ ምን ያስፈልጋል? የሰው ስሜት ሊገባ ይገባል። ወጣት እንዴት መስማት እንዳለበት፣ እንዴት መናገር እንዳለበት ማወቅ አለበት። Empathy ያስፈልጋል። Motivation ያስፈልጋል። ሰው ተነስቶ ሆዱን ለመብላት ከ kitchen አቅርቦ ለመብላት motivation እንደሚያስፈልገው ታውቃለህ? አጋጥሞ አያውቅም? ሳይበላ የሚውል? የምሬን እኮ ነው። ሞራል ያስፈልጋል። ያንን ሞራል keep ማድረግ አለብህ። በተለያየ ነገር destroy ማድረግ የለብህም። Social skill ያስፈልጋል። የምትኖረው ከሰው ጋር ነው። የሚደርስልህ ጎረቤት ነው። ለምሳሌ social skill እኔ ብዙ መስራት ያለብኝ ነው። ለምሳሌ እግዚአብሔር ይመስገን ጥሩ ነኝ፣ ግን ከዚህ በላይ ከሰዎች ጋር በጣም close ብሆን ደስ ይለኛል። በጣም boundary በጣም ጥብቅ ያለ ነው ህይወቴ ላይ። ያን ነገር አልደግፈውም። Open ሆኜ ስነግራችሁ አንድ በጣም እየሰራሁበት ያለሁት skill እሱ ነው። በተቻለ መጠን ከሰዎች ጋር አሪፍ communication ኖሮ ለመኖር ማለት። ጥሩ communication አለኝ፣ ግን ሰው ለማስገባት ጊዜ ይፈጅብኛል ወደ ህይወቴ። ተረድተኸኛል? የሆነ ሰዎችን demand ማድረግ አልወድም። Demand ማለት ጥያቄዎችን መጠየቅ፣ ማስጨነቅ፣ ለእኔ favor መጠየቅ ምናምን አልወድም። በቃ የራሴን ራሴ እወጣዋለሁ አይነት አስተሳሰብ ነው ያለኝ። አይደለም ሌላ ብዙ issue ዎች ላይ። Anyways, emotional intelligence ግድ ይልሃል። በቃ በስሜት መብሰል አለ። በስሜት ካልበሰልክ እንደነገርኩ የስሜት ባሪያ ትሆናለህ። 90% የሚሆነው ውሎ ደግሞ ከስሜት ከ experience ስለሆነ generally ልክ በ remote control እንደሚሰራ የሆነ እቃ ነህ ማለት ነው። መኪና or የሆነ ነገር ማነው remote ኡን የያዘው? ስሜቶች፣ experience ኦች፣ ሱሶች ምናምን ማለት ከዛ ይነዳል። ቀኝ ግራ no ማለት አትችልም። ባሪያ ነህ። ተረድተኛል። So እዚህ cycle ውስጥ ነው የምትቆዩት። Hopefully እነዚህ ነገሮች በራሳቸው ራሱ አንድ step ካላችሁበት ችግር አንድ step እንደሚያስወጣችሁ 100% እርግጠኛ ነኝ። ለሚያዳምጥ፣ ለሚሰማ ሳይሆን ለሚያዳምጥ፣ አዳምጦም ወደ ተግባር ለሚቀይር ሰው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ guys። ወዳችኋለሁ። መልካም ጊዜ።